ሰላም ጤና ይስጥልኝ የተከበራችሁ ተመልካቾች፣ እንደምን አላችሁ? ዛሬም ደግሞ የኢሜይል አጻጻፍ ወይም ደግሞ ኢሜይል እንዴት እንጽፋለን የሚለውን እንማራለን። አሁን በዚህ ጊዜ ኢሜይል በጣም የተለመደ ነውና ማንም ሰው ኢሜይል ይጽፋል። ነገር ግን professional የሆነ ትክክለኛ የኢሜይል አጻጻፍ እንዴት እንጽፋለን የሚለውን አጻጻፉን እንመለከታለን። ምክንያቱም ኢሜይል ስንጽፍ ዝም ብሎ መጻፍ ለሚቀበለው ሰው ምን ያህል እውቀት እንዳለን እንዲያቅ፣ ምን ያህል ስለ ኢሜይል አጻጻፍ ማወቅ ስለዚህ አስፈላጊ ነው ማለት ነው። Okay፣ ዛሬ ይሄን እንማራለን። ጌትሽ ነኝ እንደምታውቁት። የማታውቁኝ ደግሞ ዛሬ አዲስ ወደዚህ የመጣችሁ subscribe ማድረግ አለባችሁ። ምክንያቱም እንደዚህ የእንግሊዝኛ ትምህርቶችን በአማርኛ በሳምንት ሁለት እና ሶስት ወይም ከዛ በላይ እለቃለሁ ማለት ነው። እነሱን ለማግኘት subscribe አድርጉ። Subscribe ያደረጋችሁ ደግሞ የደውል ምልክቷን ከ subscribe ፊት ለፊት ያለችዋን ስትጫኑ እኔ የምለቀው ሁሉ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ወዲያውኑ እንዳያመልጣችሁ። Okay። ስለዚህ ቀጥታ ወደ ትምህርቱ እንሄዳለን። Email is modern letter ይላል። Email is modern letter። ኢሜይል ዘመናዊ ደብዳቤ ነው። ድሮ ድሮ እንግዲህ በደብዳቤ በሰው ነው የሚደርሰው ወይም ደግሞ በፖስታ ነው። አሁን ግን በኢንተርኔት ደብዳቤ መላክ ወዲያውኑ ይቻላል ማለት ነው። ይህም ደግሞ ኢሜይል ይባላል። Okay፣ ኢሜይል ይባላል ማለት ነው። ዘመናዊ ደብዳቤ ነው ኢሜይል። ስለዚህ በጣም አስፈላጊ ነው ማለት ነው። It has similarity with letter writing፣ ደብዳቤ ከመጻፍ ጋር ተመሳሳይነት አለው። ስለዚህ ከደብዳቤ ጋር ተመሳሳይነት አለው ማለት ነው። ከዚህ በፊት ደግሞ ስለ ደብዳቤ አጻጻፍ አስተምሬያለሁ። እሱን መማር ያልተማራችሁ link ኡን ከታች description፣ ከቪዲዮ ስር ያለ description box አለ። እሱ ውስጥ ታገኛላችሁ። Letter ብዬ link ኡን አስቀምጫለሁ። Letter writing። ስለዚህ እሱን መማር ትችላላችሁ ማለት ነው። ደብዳቤ አጻጻፍ ላይ መጀመሪያ እስቲ እንዴት እንጽፋለን የደብዳቤ ክፍሎች፣ I mean የኢሜይል ክፍሎችን እንመለከትና እንደ በዛው ደግሞ ክፍሎቹን እያየን ወይም ደግሞ parts of email እያየን እንደገና ደግሞ እንዴት እንጽፋቸዋለን የሚለውንም በዛው አለማመዳችኋለሁ ማለት ነው። Okay፣ parts of email፣ የመጀመሪያው ኢሜይል ውስጥ የምናገኘው፣ ኢሜይል መጻፍ ስናስብ መጀመሪያ ማስገባት ያለብን to የምትል አለች። To የምትል አለች ከላይ የመጀመሪያዋ ማለት ነው። To ማለት አድራሻ ወይም address ነው የምትጠይቀን። Okay፣ ደብዳቤም ስንጽፍ መጀመሪያ አድራሻ ነው የምንጽፈው። ነገር ግን እዚህ ጋር አድራሻ አጻጻፋችን ዝም ብለን የምንልክበትን ኢሜይል ነው የምናስገባው እዚህ ቦታ ላይ። Okay፣ ወደምንልክበት የምንልክለት ሰው አለ፣ የእሱን ኢሜይል እዚህ እናስገባለን ማለት ነው። To የምትለው ጋር የተቀባዩ ኢሜይል እናስገባለን። We write the receiver's email፣ የተቀባዩን ኢሜይል to በምትለው ከላይ ያለችው ጋር ኢሜይል እናስገባለን ማለት ነው። ከ to ቀጥሎ ደግሞ ምን አለ ካላችሁ፣ ኢሜይል ስንጽፍ መጀመሪያ to አለ። ከ to ቀጥሎ ደግሞ subject የሚል አለ። ልክ ከ to ቀጥሎ ምንም ከሱ ቀጥሎ ያለው subject የሚል መስመር አለ። Subject ማለት ጉዳዩ የሚለው ማለት ነው። Okay፣ ስለ ምንድን ነው መጻፍ ኢሜይል የምጽፉት የሚለውን የኢሜይሉን ሀሳብ በአንድ ርዕስ ትጽፋላችሁ። Okay፣ ስለዚህ is the topic of the letter ይላል። ምንድን ነው የኢሜይሉ ምንድን ነው ይሄ የኢሜይሉ the letter ሳይሆን the email ነው መሆን ያለበት። ያው ኢሜይልም letter ነው ብያችኋለሁ። Subject ስለዚህ የኢሜይል የምንልክበት ዋና ጉዳዩ ርዕስ አድርገን እንጽፋለን። ለምሳሌ subject የምትለው ጋር asking for permission እንላለን። Asking for permission ማለት ፍቃድ መጠየቅ ማለት ነው። አንድ ሰው ፍቃድ ለመጠየቅ ኢሜይል መጻፍ ከፈለገ ምን ይላል ማለት ነው? Subject ኡ ላይ asking for permission ወይም ደግሞ ፍቃድ መጠየቅ ይልና ርዕስ ይጽፍለታል ማለት ነው። Okay፣ ከዛ ቀጥሎ ከ subject ቀጥሎ greeting ነው የሚመጣው። Greeting ወይም ደግሞ salutation፣ ይሄ ሰላምታ ነው።
ስለዚህ ሰላምታ ስንጽፍ አንዳንዴ አንዳንድ አይነቶች አባባሎችን እንጠቀማለን። ለምሳሌ dear፣ hello፣ hi ምናምን እነኚህ ግድ ናቸው። Okay, dear፣ hello፣ hi እነኚህ እንልና dear ብለን የምንጽፍለት ሰው ስም መጻፍ እንችላለን። Hello ብለንም የምንጽፍለትን ሰው ለምሳሌ hello ላውራ፣ dear ላውራ comma እናደርጋለን። Okay, ወይም ደግሞ hello ላውራ ብለን comma እናደርጋለን። ከዛ ደግሞ ሰውየውን የማናውቀው አይነት ከሆነ ደግሞ sir ወይም madam ብለን እንጽፋለን። Dear sir or madam እንላለን ማለት ነው። Dear sir or madam እንላለን። Sir or madam ማለት ወንድ ወይም ሴት መሆኑንም ሳናቅ ለሆነ ለማናውቀው ድርጅት ስንጽፍ sir or madam የሚለውን እንጠቀማለን። ያለበለዚያ ስም የምናውቅ ከሆነ hello ላውራ፣ dear ላውራ፣ dear mom፣ dear dad ምናምን ብለን ስሙን ጽፈን comma እናደርጋለን ማለት dear mom ብለን comma እናደርጋለን። ወይም ደግሞ dear sir or madam ብለን comma እናደርግና greeting ወይም salutation እንደዛ ይሆናል ማለት ነው። Okay, format ኡን ደግሞ አስቀምጥላችኋለሁ። የተጻፈ ኢሜይል community ገጽ ላይ አስቀምጣለሁ። እዛ ላይ format ኡን ማየት ትችላላችሁ ማለት ነው። Okay, greeting ከጻፍን በኋላ ደግሞ የምናልፈው ወደ ዋናው የደብዳቤው ዋና ክፍል ነው። የደብዳቤው ዋና ክፍል ወይም ደግሞ body፣ የኢሜይሉ ዋና ክፍል፣ ኢሜይሉን የምንጀምረው እዚህ ዋና ክፍሉ ላይ ነው ማለት ነው። ሀሳባችንንም ጉዳያችንንም ርዕስ ላይ የጠቀስነውን ፍቃድ መጠየቅን እዚህ ጋር ነው የምንጠይቀው ማለት ነው በዝርዝር። Okay, ይሄ የኢሜይሉ ዋና ክፍል ዋና ሀሳብ የሚቀመጥበት ነው። እዚህ ጋር ሶስት ነገሮችን እናደርጋለን። እነሱ ምን ምንድን ናቸው ካላችሁ በተለምዶ መጀመሪያ open by wishing well፣ ጤንነትን በመመኘት እንጀምራለን። ለምንጽፍለት ሰው ስለ ጤናው በመጠየቅ ወይም ደግሞ ደህና ደህና እንደሆንክ ተስፋ አድርጋለሁ ብለን እንጀምራለን። ለምሳሌ "I hope you are well" ብለን እንከፍታለን። ሰላም ነህ ወይም ደህና ነህ ብዬ አስባለሁ ወይም ተስፋ አደርጋለሁ ብለን እንጀምርና ይሄ ማለት ጤናን መመኘት ነው። ከዛ መጀመሪያ እንደዚህ እንላለን ወይም ደግሞ "How are you doing" ብለን ስለ ደህንነቱ መጠየቅ እንችላለን። እንዴት ነህ፣ ደህና ነህ ወይ ወይም እንዴት ነሽ፣ ደህና ነሽ ወይ ብለን መክፈት እንችላለን opening ኡን ማለት ነው። Body ውስጥ ማለት ነው። ከዛ ይሄን ስለ ደህንነት ከጠየቅን በኋላ፣ ደህና መሆኑን ከጠየቅን በኋላ ወይም ጤንነትን ከተመኘን በኋላ B እንሄድና እዛው write purpose of writing፣ የምንጽፍበትን ምክንያት እንገልጻለን። በምን ጉዳይ እንደምንጽፍ እንገልጻለን ማለት ነው። ለምንድን ነው ይሄን ደብዳቤ ወይም ደግሞ ይሄን ኢሜይል የምንጽፈው የሚለውን እዛው እንገልጻለን። I am writing to let you know that I am absent today because I am sick. I am writing to let you know that I am absent today because I am sick. የምጽፈው ዛሬ በህመም ምክንያት እንደቀረሁ ለማሳወቅ ነው። ለምን እንጽፋለን ካለ የሚለውን I am writing to let you know that፣ እንድታቅ እየጻፍኩ ያለሁት ዛሬ ስላመመኝ በዛ ምክንያት እንደቀረሁ ለማሳወቅ ነው ብለን እንጀምራለን ማለት ነው። ለምን እንደጻፍን ያውቃል። በዚህ ጊዜ አሞታል፣ ፍቃድ ፈልጎ ነው ይላል ማለት ነው። ከዛ C ጋር እንሄድና C ላይ we further explain the situation, we further explain፣ ከዛ we further explain the situation፣ እንግዲህ እንዳመመን እና በዛ ምክንያት እንደቀረን ገልጸናል። ነገር ግን እናብራራለን፣ ሁኔታውን እናብራራለን ማለት ነው። ጥያቄም ካለን እንጠይቃለን እዚህ ጋር። Okay, መጠየቅ የምንፈልገው ነገር እንዴት እንዳመመን ምን እንዳመመንም መናገር እንችላለን። ለምን አሁን ለምሳሌ አሞኝ ሐኪም ቤት ሄጄ ነው፣ በዛ ምክንያት እንደዚህ ነው። ሌላ ደግሞ class ውስጥ ስለሚሆነው ነገር እንዴት እንደምታስተካክሉት፣ የሚያመልጣችሁን ትምህርት፣ ለምሳሌ በዛሬ ያመለጠኝን ትምህርት እንደዚህ እንደዚህ አካክሰዋለሁ፣ ጥያቄ ካለኝ ደግሞ እጠይቅሃለሁ ብለን እናብራራለን ማለት ነው። Okay, ከዛ በኋላ D ጋር እንሄዳለን። We ask for response። Okay, ኢሜይሉን እንደዚህ ከጻፍን በኋላ፣ ካብራራን በኋላ ሁኔታውን ምን እናደርጋለን? We ask for response። Okay, መልስ እንጠይቃለን ማለት ነው። Okay, በዚህ ጉዳይ የጻፍንለት ሰው መልስ እንዲሰጠን፣ መልስ ደግሞ reply አድርጎ እንዲጽፍልን እንጠይቃለን። ለምሳሌ "Kindly let me know your response" እንላለን። Okay, your response፣ ያንተን መልስ እንድታሳውቀኝ በትህትና እጠይቃለሁ ይላል ማለት ነው። Okay, እንደዚህ እንጠይቃለን። ስለዚህ body ውስጥ እነኚህን ነገሮች ነው የምንጽፈው ማለት ነው። Okay, opening ሰላምታ እንከፍታለን። Opening by wishing well፣ ደህና በመሆኑ ደህና መሆንን ተስፋ አደርጋለሁ ብሎ "I hope you are well" ብለን እንጀምራለን። ከዛ we further explain the situation፣ ሁኔታውን እናብራራለን። መጀመሪያ ሁለተኛ ማለት ነው። ከዚሁ ቀጥሎ open ካረግን በኋላ write the purpose፣ የኢሜይሉን የጻፍንበት ምክንያት እናስቀምጣለን። ከዛ በኋላ ሁኔታውን እናብራራለን። ከዛ በኋላ ደግሞ መልስ እንዲሰጠን ጠይቀን እንጨርሳለን ማለት ነው። ከዛ በኋላ body ን በዚህ እንጨርሳለን። ከዛ ወደ closing እናልፋለን። Closing ወይም ደግሞ መዝጊያ ይባላል። Closing ወይም ደግሞ መዝጊያ ላይ ምንድነው? Regards፣ best regards ምናምን ብለን ነው የምንዘጋው። Regards comma አድርገን ወይም ደግሞ best regards ወይም ደግሞ kind regards comma እናደርግና ከ closing ቀጥሎ ደግሞ signature እናስቀምጣለን ማለት ነው። Signature ደግሞ ፊርማና ስማችን ነው። We put our name and signature፣ ስምና ፊርማ እናስቀምጣለን signature ክፍል ላይ ማለት ነው። Okay, በጣም እንዲገባችሁ የተጻፈ ኢሜይል community ገጼ ላይ አስቀምጣለሁ። እሱን እያያችሁ ከክፍሎቹ ጋር ነው ማስቀምጥላችሁ። Signature የትኛው ነው፣ ምን ተጻፈ ከሚለው ጋር። ስለዚህ እዛ ላይ በጣም ትረዳላችሁ ማለት ነው። Okay, አንድ መርሳት የሌለብን ነገር እያንዳንዱን ክፍል ስንጽፍ፣ እያንዳንዱን ክፍል ይሄ signature ኡን closing ኡን ስንጽፍ ቦታ አንዳንድ መስመር መዝለል አለብን ማለት ነው። Okay, አንዳንድ መስመር መዝለል ግዴታ ነው። ለምሳሌ እዚህ ጋር እነኚህ ራሳቸው ይሄ address እና subject ቦታ አለው። ከዛ ቀጥሎ greeting ጽፈን ከ greeting ወይም salutation dear somebody ብለን comma እናደርግና ከዛ ወደዚህኛው ወደ body ለማለፍ መስመር መሀል ላይ እንተዋለን ማለት ነው። Okay, በ body ዎቹ body ዎቹንም ለምሳሌ በ paragraph ነው፣ ቦታ ጭቅጭቅ አድርገን መጻፍ የለብንም። Body ውንም መከፋፈል፣ መለያየትና gap gap ማስቀመጥ አለብን ማለት ነው። Okay, ለእያንዳንዱ አዲስ ሀሳብ ስንጀምር ምን ማድረግ አለብን? አዲስ መስመር፣ አዲስ አንቀጽ መጀመር አለብን። Closing ንም ስንጽፍ እንደዛው ወደ ታች ወርደን ነው። እንደዛ ነው የሚሆነው ማለት ነው። ዛሬ ይሄን የተማራችሁት እንግዲህ እንድትለማመዱ አሳስባችኋለሁ። Wonderful ብያለሁ። በሌላ ትምህርት እስከምንገናኝ መልካም ቆይታ።